الحمد لله وأشهد أن لا إله إلا الله وأشهد أن محمدا رسول الله. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. أما بعد، أوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى وراقبوا ربكم في السر والنجوى وتزودوا للآخرة واعلموا أن خير الزاد التقوى. የአላህ ባሮች ሆይ፣ አላህ ተባረከ ወተዓላ ያዛችሁን ነገር በመታዘዝ የከለከላችሁን ሙሉ በሙሉ በመከልከል ሁሌም በሁሉም ነገር በሁሉም ቦታ ላይ ፍሩት፣ ተጠንቀቁት። አላህ ተባረከ ወተዓላ ዲነል እስላምን እሱ ራሱ ለሰው ልጆች መርጦ ወደ እሱ የሚያቃርቡ ዒባዳዎችን ደንግጎ ስትኖሩም ስትሞቱም እስላም ላይ ኖራችሁ እስላም ላይ እንጂ አትሙቱ ብሎ አዟል፣ መክሯል። እናንተ አማኞች ሆይ አላህን ፍሩ፣ እውነተኛ ሙስሊሞች ሆናችሁ እንጂ አትሙቱ ብሏል። እስልምና በተለያዩ ሕግጋቶች፣ ትዕዛዛትና ክልከላዎች የተሞላ ዲን። ኢስላም ስም ብቻ አይደል፣ ንግግር ብቻ አይደል። አላህን ፍሩ እውነተኛ ሙስሊሞች ሆናችሁ እንጂ አትሙቱ ማለት እውነተኛ ሙስሊም ለመሆን ማድረግ ያለብን መተው ያለብን ነገር አለ ማለት ነው። በምኞትና በንግግር ብቻ ሳይሆን በሁሉም ነገር ሁላችሁም ኢስላም ውስጥ ጥቅልል ብላችሁ ግቡ ብሎም አዟል። ሙስልምነታችንን ታዛዥነታችንን ከምናሳይባቸው አጋጣሚዎች አንዱ የረመዳን ጾም። ጾም ብሎ ማለት ከጎህ መቅደድ ጀምሮ ፈጅር አዛን ከተባለበት ጊዜ ጀምሮ ፀሐይ እስኪጠልቅ የመግሪብ ወቅት እስኪገባ ድረስ ባለው ጊዜ ከምግብ ከመጠጥ ምግብና መጠጥን ሊተኩ ከሚችሉ ነገሮች ከተቃራኒ ጾታ ግንኙነትና መሰል ጾም ከሚያፈርሱ ነገሮች በንያ ወደ አላህ ለመቃረብ ብሎ ታቅቦ መዋል ማለት ነው። ጾም ከአምስቱ የእስልምና ማዕዘናት መሃል አራተኛው ነው። ነቢያችን ዓለይሂ ሰላቱ ወሰላም ኢስላም አምስት ነገሮች ላይ ተገንብቷል፣ ተመስርቷል ብለው የእስልምና መሰረቶችን ሲዘረዝሩ በአራተኛ ደረጃ የረመዳንን ወር መጾም ብለዋል። በዓመት አንዴ የረመዳንን ወር መጾም የእስልምና መሰረት ነው። ግዴታ የተደረገው እንደ ሂጅራ ሁለተኛው ዓመት ላይ ነው። ነቢዩ ወደ መዲና ከተሰደዱ ከሁለት ዓመት በኋላ ወይም ሁለተኛው ዓመት ላይ ነው መጾሙ ዋጅብ ግዴታ የተደረገው። ነቢዩ ዓለይሂ ሰላቱ ወሰላም የረመዳን ጾም ግዴታ ከተደረገ በኋላ 9 ረመዳኖችን የጾሙ ሲሆን የምን ጾም ነው አልጾምም፣ ጾም ይባል የለም ያለ ከእስልምና ይወጣል። ላኢላሃ ኢለላህ ማለቱ፣ መስገዱ፣ ሌሎች ኸይር ስራዎችን መስራቱ ምንም አይጠቅመውም። የጾምን ግዴታነት ያስተባበለ ሰው ግዴታነቱን ከማመኑ ጋር በቸልተኝነት በግዴለሽነት ጾምን የተወ አፈንጋጭ ይሆናል፣ ፋሲቅ ይሆናል፣ ዓሲ ወንጀለኛ ይሆናል። በል የተወሰኑ የዲን ሊቃውንት ከእስልምና ይወጣል፣ ይከፍራል ቢያምንም እስካልተገበረው ድረስ ብለዋል። ረመዳንን መጾም እያንዳንዱ ለአካለ መጠን የደረሰ አእምሮው ጤነኛ የሆነ ሀገር ውስጥ ነዋሪ የሆነ መንገደኛ ያልሆነ ጤነኛ የሆነና እንዳይጾሙ የሚከለክሉ ነገሮች የሌሉበት ሰው በሙሉ ረመዳንን በጊዜው መጾም ዋጅብ ግዴታ ይሆንበታል። የአእምሮ በሽተኛ ከሆነ መጾም አይወጅብበትም። ሌላ ጊዜም ቀዷ አውጣ አይባልም። ሕፃን ለአካለ መጠን እስካልደረሰ ድረስ መጾም ግዴታ አይሆንበትም። ለአካለ መጠን ሲደርስም የድሮውን ቀዷ አውጣ አይባልም። ከ8 ዓመት ጀምሮ ጹም ብሎ ማዘዙ ማለማመዱ አስፈላጊ ቢሆንም በሽተኛ የሆነ ሰው መንገደኛ የሆነ ሰው በጊዜው ካልጾምክ አይባልም። ማይጎዳው ከሆነ መጾም ይችላል፣ በሽተኛና መንገደኛ።
ነገር ግን በልቶ ሌላ ጊዜ ቀዷ ማውጣት ይችላል። እንዳይጾም የሚከለክል ነገር ያለበት ሰው፣ የወር አበባ ደም ላይ ያለች ሴት መሰል የሆኑ መዋኒዖች ያሉበት ሰው በጊዜው አይጾምም። ሌላ ጊዜ ቀዷ ማውጣት ግዴታ ይሆንበታል። የረመዳንን ወር መጾም መጀመር ግዴታ የሚሆነው የረመዳን ወር ጨረቃ ታይቷል ሲባል አሊያ ደግሞ የሻዕባን ወር 30 ሲሞላ ነው። በአረብኛ አቆጣጠር እንደ ኢስላም ወር ሊያልቅ የሚችለው በ29 ወይም በ30 ነው። ከ29 አያንስም፣ ከ30 አያልፍም። 29ኛው ቀን ምሽት ላይ ጨረቃ ከታየ በ29 አልቋል ማለት ነው። ቀጣዩን ቀን መጾም ግዴታ ይሆናል። 29ኛው ቀን ምሽት ላይ ጨረቃ ካልታየ ቀጣዩ ቀን 30 ይሆናል፣ አይጾምም። በተረፈ በስነ ፈለክ አዋቂዎች መናገር መሰረት ተደርጎ ወይም በጥርጣሬ ለጥንቃቄ ተብሎ ከሁለቱ አንዱ የረመዳን መግባት መንገዶች ሳይገኙ ረመዳንን መጾም አይቻልም። ረመዳንን ሲጾሙ ኢኽላሱ ያስፈልጋል። ወደ አላህ ለመቃረብ ተብሎ፣ አላህ ስላዘዘኝ ተብሎ፣ ግዴታዬን ለመወጣት ተብሎ፣ አጅር ለማግኘት ተብሎ መጾም አለበት። እንዲሁ ልማት ተደርጎ ተይዘው ቤተሰብ ስለሚጾም፣ ጎረቤት ጓደኛ ስለሚጾም ስለማፈር ተብሎ አይደለም መጾም ያለበት። መን ሷመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ነው ያሉት ነቢ ሰላቱ ወሰላም። የረመዳንን ግዴታነቱን አምኖ በመጾሙም ከጌታው ምንዳ አጅር ፈልጎ የጾመ ሰው ያሳለፋቸው ወንጀሎቹ ይሰረዙለታል ነው ያሉት ነቢ ሰላቱ ወሰላም። ጾምም ይሁን ሌሎች ዒባዳዎች ሲደረጉ ከሰው ጋር ለመመሳሰል የተለመደውን ብቻ ለመጠበቅ ተብሎ መሆን የለበትም። ሰው እንዲያየልኝ፣ ሰው እንዲሰማልኝ፣ ሰው እንዲያደንቀኝ ተብሎም ከሰው ጋር ለመኗኗር ለመመሳሰል ተብሎ መሆን የለበትም። ኢማንን ወሕቲሳባ፣ ሙስሊም ነኝ እኔ፣ ከእስልምና መሰረቶች መሃል አንዱ ጾም ነው። እስልምናዬ ሙሉ የሚሆነው ስጾም ነው። አላህ ዋጅብ አድርጎብኛል። የምጾመው ደግሞ እንዲሁ በከንቱ አይደለም፣ እኔን ለመጉዳትም አይደለም፣ አጅር ሊሰጠኝ ፈልጎ ነው ጌታዬ። በጾሜ በድካሜ በረሃቤ በመጠማቴ አጅር አገኛለሁ ብለን ልንጾም ይገባናል። በዚህ ንያ ብቻ መጾሙን በቂ አይደለም። ቀኑን ሙሉ ጾምን ነቅቶ መጠበቅ ያስፈልጋል። ሶላት ውስጥ ሆነን ሶላታችንን እንደምንጠብቀው ሶላት ውስጥ ንግግር አይቻልም። ሶላት ውስጥ ውዱእ መፍታት አይቻልም። ሶላት ውስጥ ቂብላን መልቀቅ አይቻልም ስለሚባል በዚህ ስለምናምን ሶላት ውስጥ ገብተን ከሶላት እስክንወጣ ድረስ ሶላታችንን ነቅተን እንደምንጠብቀው ሁሉ ጾምን በየቀኑ ወሩን ሙሉ ጾምን ከሚያበላሹ፣ የጾምን ምንዳ ከሚቀንሱ፣ ለጾመኛ ከማይፈቀዱ ነገሮች ልንጠነቀቅ ይገባናል። ሐራም የሆኑ ነገሮች አሉ። ምንጊዜ ጾም ላይ ይበልጥ ልንርቃቸው ይገባል። በጾም ምክንያት የተከለከሉ የተጠሉ ነገሮች አሉ። እነዚህን ይበልጥ ጾም ላይ ስንሆን ልንርቅ ልንጠነቀቅ ይገባናል። በንግግርም በተግባር ስትጾሙ ዓይናችሁም እጃችሁም ምላሳችሁም እግራችሁም ይጹም፣ የጾማችሁበትና ያልጾማችሁበት ቀን ተመሳሳይ እንዳይሆን ብለዋል ደጋግ ቀደምቶች። ከዚሁ ምክር በመነሳት የጾሙ ቀን ከመስጂድ ማይወጡ ብዙ ሰዎች ነበሩ። ከደጋግ ቀደምቶች ውስጥ የጾም ዓላማ የገባቸው ጾማችንን እንጠብቅ ዘንድ ከመስጂድ አንወጣም ይሉ ነበር። ከመስጂድ ከተወጣ ዓይን መጥፎ ነገር ያያል፣ ጆሮ መጥፎ ነገር ይሰማል፣ ምላስ መጥፎ ነገር ሊናገር ይችላል። መስጂድ ውስጥ ከሆኑ ቁርአን ነው፣ ዚክር ነው፣ ዱዓ ነው፣ ሶላት ነው ያለው። እንደው በግዴታነት ሳይሆን ማንኛውም ጾመኛ የትም ሆኖ ጾሙን ለመጠበቅ ጥረት ሊያደርግ ይገባዋል። አስገዳጅ ነገሮች ከሌሉበት መስጂድ ቁጭ ሊል፣ ቤት ቁጭ ሊል፣ ባለበትም ሆኖ ከሰዎች በተለይ ምላሳቸው አደብ ከሌለው ሰዎች ሊርቅ ሊሸሽ ይገባዋል። ወይላ ጾም ምግብና መጠጥን መተው ብቻ አይደለም። ነቢዩ ሰላቱ ወሰላም ስንትና ስንት ጾመኛ አለ ከጾሙ ረሃብን እንጂ ማያተርፍ ብለዋል ነቢዩ ሰላቱ ወሰላም። ስንትና ስንት ጾመኛ አለ ከጾሙ መራብን እንጂ መጠማትን እንጂ የማያተርፍ ሰው አለ ተብሏል። ሌሊት ላይ የሚሰግድም ብዙ ሰው አለ ከስግደቱ እንቅልፍ ማጣትና መድከምን እንጂ የማያተርፍ ሰው ተብሏል። ይሄ የሆነው ለምንድን ነው? የሚያደርጉትን ዒባዳ ሐቁን ባለመጠበቅ፣ አደቡን ስነ ስርዓቱን ባለመከተል ምክንያት ነውና ምግብና መጠጥን መተው ብቻ በቂ አይደለም። ጾማችንን ነቅተን ልንጠብቅ ይገባናል። ጾም ጋሻ ነው ተብሏል። ጋሻ የጋሻነት አገልግሎት የሚሰጠው ከጠላት ወደኛ የሚወረወርን ቀስት ጦር ሊመልስልን የሚችለው ጋሻው ንጹህ፣ ጠንካራ፣ ያልተቀደደ ከሆነ ነው። ደካማ ከሆነ ቀዳዳ ካለው ጋሻው ሊያድን አይችልም። ጾምም እንደዚሁ ከወንጀል ከአኼራ እሳት ሊያድነን የሚችለው ከወንጀል የጠራ ባለቤቱ የጠበቀው ጾም ሲሆን ነውና ጾማችንን ነቅተን ልንጠብቅ ከሐራም፣ ከወንጀል፣ ከሐሜት፣ ከውሸት፣ መጥፎን ነገር ጸያፍን ነገር ከማየት፣ ሰውን አዛ ከማድረግ፣ ሶላትን ከማዘግየት፣ ከመሳደብ፣ ትርፍ ቃል ከመናገር፣ ወሬ ከማዋሰድ ልንጠነቀቅ ይገባናል። የተወሰኑ የፊቅህ ሊቃውንት ውሸት፣ ሐሜት፣ ሰውን ለማጣላት ወሬ ማዋሰድ ጾምን ያበላሻል፣ ምግብ መጠጥ እንደሚያበላሸው ሁሉ፣ የግብረ ሥጋ ግንኙነት እንደሚያበላሸው ሁሉ የሚል አቋምም ስላላቸው ጾማችንን ከወንጀል ልንጠብቅ ይገባናል። ጾም ትልቅ ዓላማ አለው፣ ግብ አለው። ማስራብ አይደለም የተፈለገው፣ እኛን ማድከም አይደለም፣ ምግብ መከልከል አይደለም የተፈለገው። ጾም ነፍስ የምናጸዳበት ዒባዳ ነው። ጸባይ የምናስተካክልበት ዒባዳ ነው። የአላህን ፍራቻ ተቅዋን በተግባር የምንማርበት ዒባዳ ነው። ምግብን፣ መጠጥን፣ ነፍስ የምትፈልጋቸው ነገሮችን ሻህዋን፣ ስሜትን ለአላህ ብሎ በመተው ወደ አላህ የሚቃረቡበት ትልቅ ዒባዳ ነው። ከምግብም ከመጠጥም በጥም ሰዓት ላይ ቀዝቃዛ ውሃ ነፍሴ እየጠየቀችኝ እንኳ እከለክላታለሁ። ከእነዚህ ነገሮች ሁሉ ይበልጥ አላህን ስለምወድ የምንልበት ወር ነው። ይሄን በተግባር የምናሳይበት ጊዜ ነው። ወከዛሊክ ነፍስን ስሜትን አደብ ማስያዣ ወር ነው። የሰው ልጅ ነፍሱ መብላት፣ መጠጣት፣ የተለያዩ ነገሮችን ማድረግ ትፈልጋለች። አይሆንም ነፍሴ ሆይ አንቺም እኔም ባሪያ ነን፣ ታዛዥ ነን። በዚህ ወር በቀኑ ክፍለ ጊዜ መብላት፣ መጠጣት፣ ግብረ ሥጋ ግንኙነት ማድረግ ክልክል ነው በማለት ነፍስን ማብረድ፣ ስርዓት ማስያዝ፣ ማረጋጋት፣ የታዘዝነውን መፈጸም፣ የተከለከልነውን መራቅና መተው ነፍስን የምናለማመድበት የምናስገድድበት ካመኑበት እንደሚቻልም ምናይበት ምናሳይበት ወር ነው። ፈከዛሊክ ረመዳን የአላህን ጸጋ የምናውቅበት አላህን የምናመሰግንበት ይሄን እንድናስታውስ ተብሎ የተደነገገ ዒባዳ ነው። ዓመቱን ሙሉ እንደ ልቡ የሚበላ ሰው፣ በቀን 3 5 የሚበላ ሰው አላህ ተባረከ ወተዓላ የረመዳን ወርን መጾም ግዴታ ስላደረገበት ከጎህ መቅደድ አንስቶ እስከ ፀሐይ መጥለቅ ድረስ ከምግብ ከመጠጥ ታቅቦ ሲውል፣ ሲርበው፣ ሲደክመው፣ ሲጠማው ዓመቱን ሙሉ በድህነት ምክንያት በማጣት ምክንያት የሚራቡ ሰዎች እንዳሉ ሲያስታውስ ዓመቱን ሙሉ እንደ ልቤ እንድበላ ያደረክኝ ጌታዬ ሆይ ምስጋና ይገባህ ይላል። ጌታውን ያመሰግናል። አላህ የሰጠውን ኒዕማ ያውቃል። ከዙሪያው ያሉ ሰዎችን ይረዳል፣ ይረዳል። ጭራሽ ርቦት የማያውቅ ሰው፣ ጭራሽ አሞት የማያውቅ ሰው፣ ቸግሮት የማያውቅ ሰው የታመመ የተቸገረን ሰው የተራበን ሰው ችግር ሊገነዘብ ሊረዳና ከችግሩ ለማውጣት እጁን ሊዘረጋ አይችልም። በረመዳን ምክንያት ግን ጾሞ የረሃብን የችግርን ምንነት የተረዳ ሰው ወንድሞቹን፣ እህቶቹን፣ ወገኖቹን ይረዳል። በሌላ በኩል ደግሞ እንዳልቸገር ያደረገኝ ጌታ አላህ፣ ምበላውን ምጠጣውን የሰጠኝ አላህ የተመሰገነ ይሁን ይላል። ስለዚህ ረመዳን የአላህን ኒዕማ የአላህን ጸጋ አውቀን ጌታችንን የምናመሰግንበት፣ ከዙሪያችን ያሉ የተቸገሩ ሰዎችን ችግርም በተግባር አይተነው እነሱን የምንረዳበት ወር ነው። ከሙስሊሞች ጋር ምንተዛዘንበት፣ ምንደጋገፍበት፣ አኽላቃችን የምናሳምርበት ወር ነው። የተቅዋና የስነ ምግባር መድረሳ ነው ረመዳን። ቀኑን ሙሉ አላህን ፈርተን ነው ሳንበላ ሳንጠጣ ምንውለው። ዞር ብለን ጨለማ ውስጥ ሆነን ሰው ማይገባበት ቦታ ላይ ሆነን ዘግተን በልተን ጠጥተን አብረውን ላሉ ሰዎች አልበላሁም ጾመኛ ነኝ ማለት እንችላለን፣ አላህን ካልፈራን።
ወከዛሊክ ጾመኛ ሌላ ሰው ቢሰድበው ለድብድብ ቢፈልገው እኔ ጾመኛ ነኝ፣ እኔ ጾመኛ ነኝ ይበል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሌላ ጊዜ ተጣርቶ የሚደባደብ እንኳ ረመዳን ላይ ሰው ፈልጎት ለድብድብ ቢመጣ ጾመኛ ነኝ ብሎ እንዲሸሽ ነው ጾም የሚያዘው። የነካውን ሁሉ ዞሮ የሚነካ፣ ሳይነኩ ጠርቶ የሚናካ የሚደባደብ አልጾምም። ቢሳደቡህ እንኳ ጾመኛ ነኝ ጾመኛ ነኝ በል። ፊት ለፊትህ ያለውም አካል ጾመኛ እንደማይደባደብ፣ እንደማይሳደብ፣ ለጸብ እንደማይጋብዝ እንዲረዳ እንዲያውቅ አስታውሰው ማለታቸው። ከዚህ ረመዳን ላይ የእርስ በርስ አኽላቅ የሚያምርበት፣ ከአላህ ጋር ያለን ግንኙነት የሚታደስበት የሚስተካከልበት ወር ነው። ለዚህ ነው አላህ ተባረከ ወተዓላ እነዚህ ሁሉ ዓላማዎች መልካም ግቦች ስላሉት ነው አላህ ተባረከ ወተዓላ ጾም የኔ ነው፣ የጾምን ምንዳ መከፍለው ልኩን የማውቀው እኔ ብቻ ነኝ። ጾመኛ ለእኔ ብሎ ምግቡን፣ መጠጡን፣ ስሜቱን ይተዋል። አንዳችሁ በጾመበት ቀን ትርፍ ቃል እንዳይናገር፣ የጃሂል ስራ እንዳይሰራ፣ ስሜት ቀስቃሽ ነገሮችን፣ ቃላቶችን፣ ተግባሮችን ይራቅ በማለት አላህ ተባረከ ወተዓላ ነቢዩ ሰላቱ ወሰላም የጾምን ደረጃ የጾምን አደብና ስነ ስርዓት ነግረውናል። ጾም ጋሻ ነው ብለውናል። ዱንያ ላይ ከወንጀል ይከለክላል፣ ወንጀልን ይከላከልልናል። አኼራ ላይ ከሳት ያድናል። ነገር ግን ቅድም እንደተባለው ዱንያ ላይ ከወንጀል የሚከለክለው ወንጀልን የሚያርቅልን ከወንጀል የሚያርቀን አኼራ ላይ ከሳት የሚጠብቀን ሐቁን የጠበቅንለት ጾም ሲሆን ሆድ ብቻ አፍ ብቻ የጾመበት ጾም ሳይሆን ሙሉ የሰውነት አካል የጾመበት አላህን ተባረከ ወተዓላ የሚፈሩበት ነቢን የሚከተሉበት ጾም ከሆነ ዱንያ ላይ ከወንጀል ይጠብቃል። ስትጾም ዓይንህም እጅህም ምላስህም እግርህም ብልትህም ይጹም ተብሏልና በዚህ መልኩ ዱንያ ላይ ከወንጀል መከላከያ የሆነው ጾም አኼራ ላይ ደግሞ ከእሳት መከላከያ ይሆናል። ባለጋሻው እስካልበሳው ድረስ ብሏል አቡ ሁረይራ። ጾም ጋሻ ነው። ጋሻውን የያዘው አካል እስካልበሳው ድረስ። ምንድን ነው መብሳት ማለት ሲባሉ ጾመኛ ሆኖ ሰው እስካላማ ድረስ፣ እስካልዋሸ ድረስ፣ እስካልተሳደበ፣ እስካልተደባደበ፣ ቆሻሻ ነገር እስካላየ ድረስ ጾሙ ጋሻ ነው። እዚህ ግን ከቀደደው ጾመኛ ነኝ ከማለቱ ጋር ከዋሸ፣ መጥፎ ነገር ካየ፣ ወደ መጥፎ ቦታ ከሄደ፣ ወንጀል ከሰራ ጋሻው እዚሁ ተቀዷል። አኼራ ላይም ከእሳት ሊያድን አይችልም ማለት ነው። ወሀከዛ ረመዳን ከደረጃው መገለጫ አንዱ ጾመኛ ቀኑን ሙሉ አላህ ዱዓውን ይቀበለዋል እስኪያፈጥር ድረስ። ጾመኛ ዱዓ መቅቡል የመሆን እድል አለው እስኪያፈጥር ድረስ ብላ ነብዩ ሰለላሁ ዐለይሂ ወሰለም። በከዛሊክ ጾመኛ መላኢካ እስትግፋር ያደርግለታል። ለጾም ብሎ ስሁር ለሚበላ ሰው መላኢካ እስትግፋር ያደርጋል። ቀኑን ሙሉ ጾመን ስንውል መላኢካ አላህ ሆይ ማረው፣ አላህ ሆይ ማራት፣ አላህ ሆይ እዘንለት ያሉ ለጾመኛ የተከበሩ አላህ ዘንድ ክብር ያላቸው መላኢኮች የጾም ዒባዳ ላይ ላለ ሰው አደቡን ጠብቆ ለጾመ ሰው ምህረት ይጠይቁለታል። አላህን እምቢ የማይሉ ከመሆናቸው አንጻር መላኢኮች ለዱዓቸው መልስ ይሰጣል፣ እስትግፋራቸው መልስ ይሰጣል። ነገር ግን አሁንም እዚህም ጋር ምግብና መጠጥን ስለተዉ ብቻ አይደለም መላኢካ እስትግፋር የሚያደርገው፣ ከወንጀል ሲጾሙ ግዴታን በአግባቡ ሲወጡን ከምግቡ ከመጠጡ ከመታቀብ በተጨማሪ። ወከዛሊክ የረመዳን ጾም ሌላኛውም ጾም ሻፊዕ ነው፣ አማላጅ ነው። አስያሙ ወልቁርአኑ የሽፈዓን ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ቁርአንና ጾም ዱንያ ላይ ያዘወትራቸው ለነበረ ሰው አላህ ዘንድ አማላጅ ይሆናሉ ብለዋል። እኔ ጾም እንዳይበላ እንዳይጠጣ ስሜቱን እንዳያረካ ከልክየዋለሁ። ያ ረብ ሽምግልናዬን ተቀበል፣ ታረቀው፣ ጀነት አስገባው፣ ደረጃ ጨመርለት እያለ ጾም አማላጅ ሆኖ አላህ ዘንድ ይቀርባል። እነዚህና ሌሎችም ፈዳኢሎች ትሩፋቶች ያሉት ጾም የአላህ ፈቃድ ከሆነ ነገ ወይም ከነገ ወዲያ ስለሚጀምር ይሄን ሁሉ በረከት ይሄን ሁሉ ኸይር ለማግኘት ጓግተን ልንጠብቀው ውስጣችንን ንጹህ አድርገን ልንጠብቅ ይገባል። أعوذ بالله من الشيطان الرجيم። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم.
الحمد لله حق حمده، والصلاة والسلام على نبيه وعبده وعلى آله وصحبه وجنده وسلم تسليما كثيرا. أما بعد، ረመዳን የእስልምና አንድ መሰረት ነው ብለናል። የምን ረመዳን ነው የምን ጾም ነው ብሎ ያስተባበለ ይከፍራል ተብሏል። ግዴታነቱን ቢያምንም መጾም እየቻለ በግዴለሽነት በቸልተኝነት መጾምን የተወሰው ፋሲቅ ይሆናል፣ አፈንጋጭ ይሆናል። ተቆጥረው የማያልቁ ጸጋዎችን የሰጠውን ጌታውን አላህን ተባረከ ወተዓላ ያስቆጣል። ጥቂት ማይባሉ የእስላም ግቢ ውስጥ ነን የሚሉ ሰዎች በግዴለሽነት ረመዳን ላይ ይበላሉ። ከፊሎች በድርቅና በእንቢባይነት፣ ከፊሎች ደግሞ በጅህልና በስሜት በመጋለብ። ኢዛ በቂ ምክንያት የሌለው ሰው የረመዳንን ወር መጾም ሊተው አይገባም። ላለመጾምም ምክንያት ሊፈጥር አይገባም። በመሰረቱ ጾምን በጊዜው ለመተው ምክንያት የሚሆኑ ነገሮች አሉ። ህመም መጾሙ የሚያባብሰው ወይም መሻሩን ማገገሙን የሚያዘገየው ከሆነ የትኛውም ህመም መብላት የተፈቀደ እንዲሆን ያደርጋል። ነገር ግን ሌላ ጊዜ ቀዷ ይወጣል። መንገደኛ መሆን እንደዚሁ መብላትን የተፈቀደ ያደርጋል፣ መስፈርቱን ያሟላ መንገደኝነት ጉዞ ከሆነ። ነገር ግን ለመብላት ብሎ ላለመጾም ብሎ ሸሽቶ መንገደኛ መሆን ወንጀል፣ መጾምን መተውም አይፈቀድም። ሳይታመሙ ታምም ያለሁ ማለት ላለመጾም የሚያሳምም ነገር ማድረግ መጠቀም ከባድ ወንጀል ነው። ተሓዩል ከአላህ ተባረከ ወተዓላ ትዕዛዛት ለመሸሽ ዘዴ መፍጠር ሙናፊቅነት። ረመዳን ሲመጣ ሙእሚኖች ደስ ይላቸዋል፣ ወንጀላቸውን ይዞላቸው ስለሚሄድ ብዙ ረሕመት፣ ምህረት፣ ትሩፋት ይዞላቸው ስለሚመጣ። ሙናፊቅ ደግሞ ረመዳን ሲመጣ ያማዋል፣ ይጨንቀዋል፣ ሆዱን ስለሚያመልክ እንደሻው ስለሚሆን። ስለዚህ በረመዳን መምጣት ደስተኞች ልንሆን የተባረከ ወር መሆኑን አውቀን ውስጣችንን ልናዘጋጅለት ይገባል። ረመዳን ላይ በትክክል ያመመው ሰው፣ መጾም ያልቻለ ሰው ጾሙ ህመሙን ያባባሰበት ወይም መሻርን ያዘገየበት እንደሆነ ወይም ያዘገይብኛል ብሎ የጤና ባለሙያ ነግሮት የፈራ እንደሆነ መብላት ይችላል። ኋላ ላይ የበላባቸው ቀኖችን ቆጥሮ ቀዷ ያወጣል፣ ቀጣይ ረመዳን ከመግባቱ በፊት። ወከዛሊክ መንገደኛ የሆነ ሰው የሚጓዝበት ጉዞ ርቀቱ ከ80 ኪሎ ሜትር እና ከዛ በላይ ከሆነ ከ4 ቀን በላይ እቆያለሁ ብሎ ካልወሰነ፣ ጉዳይ እንደጨረስኩ እመለሳለሁ በ2 ቀንም በ3 ቀንም ካለ፣ የሄደው ለመልካም ዓላማ ከሆነ እንደ ባዕድ አህሊል ዒልም ማፍጠር ይችላል። በሽተኛም ይሁን መንገደኛ ጾሙ እንደማይጎዳቸው እርግጠኛ ከሆኑ መጾም ይችላሉ። መጾሙም ጭምር ይወደዳል። ኢማም አሕመድና የተወሰኑ የፊቅህ ሊቃውንት እንደመረጡት በሽተኛ መጠነኛ ህመም ከሆነ ያለበት መጾም ማይጎዳው ከሆነ፣ መንገደኛ ጉዞ ማያደክመው ከሆነ ሁለቱም ቢጾሙ ይመረጣል ረመዳንን በጊዜው። ነገር ግን መብላት ተፈቅዶላቸዋል። ኋላ ላይ ቀዷ ይወጣል። ለምን ቢጾሙ ይመረጣል ተባለ? ነገ የሚሆነው አይታወቅም። ብዙ ሰዎች ዑድር አለኝ ብለው በልተው መክፈል አይችሉም፣ ይዘናጋሉ። የ3 የ4 የ5 ዓመት ቀዷ ጾም አለብኝ ይላል። ነገር ግን በመሰረቱ ለመንገደኛ ለበሽተኛ መስፈርቱ ከተሟላ ረመዳን ላይ በቀኑ ክፍለ ጊዜ መብላት ተፈቅዷል። ከሰው አይን ሰወር ብለው ቢበሉ የተሻለ ይሆናል። ሰው ዑድራቸውን ላያውቅ ስለሚችል ችግሩ እንደተቀረፈ ወደ ጾማቸው ሊመለሱ፣ ያለፋቸውን ደግሞ فعدة من أيام أخر እንደተባለው ቆጥረው ቀዷ ማውጣት ይጠበቅባቸዋል። ነፍሰ ጡር የሆኑ አጥቢ የሆኑ ሴቶች ቢጾሙ ይችላሉ፣ ራሳቸው ካልተጎዱ፣ ጽንሳቸው ካልተጎዳ። በሽተኛ፣ ነፍሰ ጡር፣ አጥቢ የሆኑ በመጾማቸው የሚጎዱ ከሆነ ራስን መጉዳት አላህ ከልክሏል፣ ሸሪዓ አይፈቅድም። ነፍሰ ጡርና አጥቢ የሆኑ ሴቶች ለራሳቸውም ጉዳት ይፍሩ፣ ለጽንስና ለሚያጠቡትም ይፍሩ ይስጉ፣ ያው ነው፣ ተመሳሳይ ነው። ኋላ ላይ ቀዷ ብቻ ነው የሚወጅብባቸው። ለራሳቸው ከፈሩ ቀዷ ብቻ፣ ለሕፃናቸው ለጽንሳቸው ፈርተው ከሆነ ቀዷም ምግብ መመገብም የሚል አቋም ያላቸው የፊቅህ ሊቃውንት አሉ። ነገር ግን ከማስረጃ አንጻር ትክክለኛው فعدة من أيام أخر ነው የተባለው። ልክ እንደ መንገደኛና በሽተኛ የበሉትን ቀን ቆጥረው ብቻ ነው ቀዷ የሚያወጡት። የወር አበባ ደም ላይ የወሊድ ደም ላይ ያለች ሴት መጾም አትችልም፣ አይወጅብባትም። በጊዜው መጾምም አይፈቀድላትም። ብትጾምም ወንጀለኛ ትሆናለች። ያለ ውዱ መስገድ እንደማይቻለው ሁሉ የወር አበባ ደም የወሊድ ደም ያልተቋረጠላት ሴት ደም ላይ ያለች ሴት መጾም አትችልም። ሌላ ጊዜ የበላቸውን ቆጥራ ቀዷ ታወጣለች።
ንጹህ በሆኑበት ጊዜ ጾም ከጀመሩ በኋላ ሴቶች ቀን ላይ ፀሐይ ሊጠልቅ ደቂቃዎች እንኳ ሲቀሩት ቢሆን የወር አበባ ደም ወይም የወሊድ ደም ቢጀምራቸው ቢፈሳቸው ጾም ይበላሻል። የፈጅር አዛን ከማለቱ በፊት የጠሩ አዛን ሊል ሰከንዶች ሲቀሩት የወር አበባ ደም የወሊድ ደም ቆሞላቸው ቢጠሩ ጾምን ነይተው መጀመር ይችላል። መታጠቢያ ጊዜ የለኝም አይባል። ጾሙን ለመጀመር ከወር አበባ ደም ከወሊድ ደም ንጹህ መሆን እንጂ መስፈርት ሸርጡ የሚሆነው መታጠቡ ሸርጡ አይሆንም። ኋላ ላይ መታጠብ ይቻላል። የፈጅር አዛን ከማለቱ በፊት የጠሩ ሌላ ጊዜ በሚያውቁት የወር አበባ ደም መቆሚያቸው በሬዳቸው መሰረት እንደሚቆም እርግጠኛ ሆነው ማታ ከነየቱ ተኝተው አዛኑ እንኳ ቢልባቸው ከአዛን በፊት መጥራታቸውን ካረጋገጡ ጾም መቀጠል ይችላል። ለመታጠብ ጎህ ከቀደደ በኋላ ቢታጠቡ ችግር የለው። ሐይዱ ላይ ያሉ መጾም ከባድ ወንጀል ነው። 14፣ 13፣ 12 ዓመታቸው ሆነው ታዳጊ ልጆቻችን ሐይዱ ጀምሯቸው ወላጆች ግንዛቤ ባለ መስጠታቸው ምክንያት፣ ልጆችም ባለመማራቸው ምክንያት ወይም በማፈራቸው ምክንያት ሐይድ ላይ ሆነው የሚጾሙበት ሁኔታ አለ። ሌላ ጊዜ ደግሞ ልጅ ናቸው ተብሎ ሐይድ አይተውም ማይጾሙበት ሁኔታ አለ። እድሜያቸው ለዒባዳ ደርሶም ማለት ይሄ ስህተት ነው። ሰው ተፈርቶ ሐይድ ላይ ያሉ ታዳጊ ሴቶች የወር አበባ ደም የወረዳቸው እንዳይጾሙ እናት ቀስ አድርጋ ማስገንዘብ ይኖርባታል። የወር አበባ ደም ካዩ ጾም ዋጅብ እንደሚሆንባቸው በማወቅ በ9ም በ10 እዩ እንደ አዋቂ ሙሉ ቀን መጾም እንደሚወጅብባቸው ማስገንዘብ ያስፈልጋል። ከ11 ከ12 ዓመት ጀምሮ ሐይድ ከማየታቸው ጋር ቤተሰብ ስላላወቀ እነሱም ደብቀው ስለቆዩ የወር አበባ ደም ላይ ሆነው የጾሙት አይቆጠርም፣ ቀዷ ማውጣት ይኖርባቸው። የወር አበባ ደም አይተው በልጅነታቸው በ10 በ11 አይተው ባለማወቃቸው ወይም ቤተሰብ መንገር አፍረው በመተዋቸው ምክንያት ያልጾሙትም ካለ ቀዷ እንዲያወጡ ማድረግ ያስፈልጋል። ዲን እስላም የእውቀት ዲን፣ ዲን እስላም በህግጋቶች የተሞላ ዲን፣ ሁሉንም አላህ ባዘዘ መልኩ ስንተገበር ነው ሙስሊሞች ሆነናል ሙስሊሞች ነን ማለት የምንችለው። ሕፃናት ልክ እንደ ሶላት 7 ዓመት ሞልቷቸው ወደ 8 ሲገቡ ጾም እንዲጾሙ ይታዘዛሉ። ነብዩ ሰለላሁ ዐለይሂ ወሰለም ልጆቻቸውን 7 ዓመት ሲሞላቸው ሶላት እንዲሰግዱ ዘዟቸው፣ 10 ዓመት ሲሞላቸው ስገዱ ብላችሁ መታ አድርጓቸው ብለዋል። መስፈርቱን በጠበቀ መልኩ የፊቅህ ሊቃውንት ጾምም እዚህ ውስጥ ነው የሚካተተው ብለዋል። ጾምም ቢሆን 7 ሞልቶ ወደ 8 ሲገቡ ቀስ ያሉ እንዲለምዱ ይደረጋል። ምንም እንኳን የሚወጅብባቸው ለአካለ መጠን ሲደርሱ ቢሆንም ኋላ ላይ እንዳይከብዳቸው ከ8 ጀምሮ ማለማመድ፣ ግማሽ ቀን እንዲጾሙ፣ አንድ ቀን እየጾሙ አንድ ቀን እንዲፈቱ እያደረጉ ማለማመድ ይቻላል። ጾም የሚያፈርሱት ነገሮች አሉ። ማንኛውም የጾም ዒባዳን የጀመረ ሰው፣ የጾምን ግዴታነት ያወቀ ሰው ጾም የሚያፈርሱ ነገሮችን አውቆ ሊርቃቸው ሊጠነቀቃቸው ይገባል። ጾም ከሚያፈርሱ ነገሮች አንዱ መብላትና መጠጣት። መብላትና መጠጣትን የሚተኩ እንደ ግሉኮስ ያሉ ነገሮች በሙሉ ጾምን ያፈርሳሉና እነዚህን መራቅ መጠንቀቅ ያስፈልጋል። የግብረ ሥጋ ግንኙነት፣ በፍላጎት የዘር ፈሳሽ እንዲወጣ ማድረግ ጾምን ያበላሻል። የዘር ፈሳሽ በራስ ፍላጎት እንዲወጣ ማድረግ ጾም ያበላሻል ስንል በፍላጎት ሳይሆን በተኙበት የወጣ እንደሆነ ጾም አያፈርስም ማለት ነው። የግብረ ሥጋ ግንኙነት ጾም እንደሚያፈርስ እያወቀ ሆን ብሎ ያደረገ ሰው ጾሙን ማፍረሱ ከባድ ወንጀል ነው። አላህን ተባረከ ወተዓላ አላከበረም። የረመዳንን ወር ክብር አልጠበቀም። በዚህ ወንጀለኛ ከመሆኑ በተጨማሪ ቀኑን ቀዷ ማውጣት፣ ባሪያ ነፃ ማውጣት፣ ከሌለ ካላገኘ 60 ቀን በተከታታይ መጾም፣ ካልሆነ 60 ምስኪን ማብላት ይጠበቅበታል ለአንዱ ቀን ማለት ነው። አላወቅኩም፣ የተጋባ ነው በረመዳን አካባቢ ነበረ፣ ጾመኛ ሆነን ረመዳን ላይ ግንኙነት ፈጽመናል የሚሉ ብዙ ሰዎች አሉ። ሙስሊም ስንሆን ከእውቀት ጋር ሊሆን ይገባል። እንዲሁ እየበላን እየጠጣን እየተኛን ለስሙ ብቻ በአፍ ላ ኢላሃ ኢለላህ እያለን ምንኖረው ዲን አይደለም። አንድ ብሎ ነቢ ላይ አላህ ቁርአን ሲያወርድ اقرأ ነው ያላቸው። اعلم የሚል አንቀጽ ነው ያለው። ለጂሃድ ከፊሎች ሲሄዱ ከፊሎች ለዕልም ይሂዱ የሚል ዲን ነው ያለው። فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ ከሆነ የእውቀት ባለቤቶችን ጠይቁን የሚላል። ولا تكن من الجاهلين፣ ከጃሂሎች አትሁን የሚል ዲን ነው ያለው።
أعوذ بالله أن أكون من الجاهلين ከጃሂል ከመሀይም ከመሆን በአላህ እጠበቃለሁ የሚሉ ነቢያት ናቸው ያስተማሩ። ስለዚህ ሙስሊም ነኝ ስንል ሙስሊም ምን ማወቅ አለበት? ኢስላም ውስጥ ሶላት አለ። የሶላት አሰጋገዱ ስነ ስርዓቱ፣ ሶላት የሚያበላሹ ነገሮች ምንድን ናቸው? ጾም አለ። የጾም ህግጋቱ፣ ስነ ስርዓቱ፣ ጾም የሚያበላሹ ነገሮች ምንድን ናቸው ካላለን ምን ሆነ ሙስሊም ይሆን? ለስሙ ሙስሊሞች ብንሆን ብዙ የሚያከፍሩ ጾምን የሚያፈርሱ ነገሮችን ባለማወቅ እንዳደረግነው ባለማወቅ ሌላ የሚያከፍሩ ነገሮች ላይም ልንወድቅ እንችላለን ማለት ነው። ጾም እንደሚፈርሰው፣ ውዱእ እንደሚፈርሰው፣ ሶላት እንደሚበላሸው ዋናው ትልቁ ኢስላም ራሱ ይበላሻል። نواقض الإسلام أسباب الردة የሚባሉ ከ10 እስከ 400 የሚደርሱ የሚያከፍሩ ነገሮች አሉ። በማሰብ፣ በመናገር፣ በመተግበር ሊያከፍሩ የሚችሉ ነገሮች አሉ። እያንዳንዱ የፊቅህ ኪታብ ላይ كتاب الردة باب الردة ተብሎ ተጽፏል። ሙስሊም ሙስሊም ነኝ ከማለቱ ጋር ሐጅ ያደረገ፣ እየጾመ፣ ዘካ እየሰጠ፣ أول صف እየሰገደ ሊያከፍር የሚችል ነገር ሊያደርግ ይችላል። ምንም እንኳ ካላወቀው አይከፍርም ቢባልም ለምን አላወቅከውም ተብሎ ግን መጠየቅን ሊያስከትል ይችላል። እና ስንጾም ስለ ጾም ዑለሞችን ልንጠይቅ፣ አልሐምዱሊላህ ባለንበት ጊዜ ከእያንዳንዱ ቤት እውቀት ደርሷል። እኛ ብቻ ነው ጥረት ማድረግ የሚጠበቅብን፣ ማንበብ፣ ማድመጥ፣ መጠየቅ፣ ከመግሪብ እስከ ኢሻ ቁጭ ብሎ መማር፣ ፍጡር ሰዓት ላይ ከልክ በላይ ምግብ በልቶ ጠጥቶ እስከ ኢሻ ቤት ከመተኛት ይልቅ ሁሉም መስጂዶች ላይ ማለት በሚቻልበት ደረጃ ኢሻ አዛን እንደተባለ እስከ ኢቃም ድረስ ትምህርት ይሰጣል። አስተማሪዎችም ለምዕመናኑ የሚያስፈልግን ትምህርት ሊያስተምሩ፣ ምዕመናንም ዲን እውቀት ላይ የተመሰረተ መሆኑን በማወቅ ጠጋ ብለው ጉልበታቸውን አጣጥፈው ማስታወሻ ይዘው ሊማሩ፣ የማያውቁትን ሊጠይቁ ይገባሉ። እውቀት የሚገኘው በዋነኝነት በሁለት መንገድ ነው። ኪታብ ይዞ ሁሉንም ነገር በመማር፣ በማንበብ፣ በማድመጥ፣ ካልሆነ የማናውቀው ነገር ሲገጥመን በመጠየቅ ነው። ትልቁ ጾም የሚያፈርስ ከባድ ዋጋም የሚያስከፍለው የግብረ ሥጋ ግንኙነት ነው። እድሜያቸው 40 50 ዓመት ሆኖ እንኳ ጾም ላይ ግንኙነት እንደሚከለከል አያውቁም። ዝሙት የሚከለከል ነው ይመስላቸው። እኔ የሚከለከለው ጾም የሚያፈርሰው ዝሙት ነው ይመስለኝ፣ ከሐላል ሚስቴ ጋር ምን ችግር አለው ብዬ ቀን ላይ ተገናኝቻለሁ። ዲን ምን ችግር አለው አይባልም፣ ወይም ደግሞ አልመሰለኝም አይባል። قال الله قال رسول الله ተብሎ የሚነገር በዛ ላይ የተመሰረተ ዲን ነው ያለ። ስለዚህ ረመዳን ላይ በቀኑ ክፍለ ጊዜ የግብረ ሥጋ ግንኙነት ማድረግ ከባድ ወንጀል ነው። ጾምን ያፈርሳል፣ ቅጣትም አለው። ይሄን እያንዳንዱ ሙስሊም አውቆ ሊርቅ ሊጠነቀቅ ይገባዋል። በማታው ክፍለ ጊዜ ተፈቅዷል። አላህ ተባረከ ወተዓላ ቁርአን ላይ ፈቅዷል። እነዚህ ነገሮችን ረስቶ ያደረገ ሰው፣ ባለማወቅ ያደረገ ሰው ችግር የለውም። ሁሉም ሰው ባለማወቅ አድርጓል ተብሎ ሕክሙ ተመሳሳይ ላይሆን ይችላል። የማወቅ እድል እያለው መስጂድ መድረሳ ያለበት አካባቢ ላይ ከተማ ውስጥ ዒልም የሚያገኝበት እድል ያለው ሰውና እነዚህ እድሎች የሌሉት አንድ አይደለም። ከዛሊክ ሆን ብሎ አውቆ ማስመለስም ጾም እንደሚያፈርስ ተነግሯል። የወር አበባ ደም፣ ወሊድ ጾምን ከሚያፈርሱ ነገሮች መካከል የሚመደቡ ናቸው። ሌሎችም ጾም ያፈርሳሉ አያፈርሱ የሚሉ ውዝግብ ያለባቸው ጥቁሉ ልንጠነቀቃቸው የሚገቡ ነገሮችም አሉ። ልናነብ፣ ልናደምጥ፣ ልንጠይቅ ይገባናል። ረስቶ የበላ የጠጣ ሰው ጾሙን መቀጠል ይችላል። ነቢያችን ሰላቱ ወሰላም ጾመኛ ሆኖ ረስቶ የበላ የጠጣ ጾሙን ይቀጥል፣ አላህ ነው ያበላው፣ አላህ ነው ያጠጣው ብለዋል። እንዳስታወሰ ግን ማቆም፣ አፉ ውስጥ ያለውንም ጭምር መትፋት፣ ጾመኛ መሆኑን ረስቶ ሲበላ ያየ ሰውም ማስታወስ ይጠበቅበታል። ወከዛሊክ ሳይፈልግ ያስመለሰው ሰው ጾሙ አይበላሽበትም። በተኛበት የዘር ፈሳሽ የወጣው ሰው ጾሙ አይበላሽበትም። ነስር በጣም በዝቶ ራስን መሳት ደረጃ እስካላደረሰ ድረስ ጾምን አያፈርስም። ራስን መሳቱም ቀኑን ሙሉ ሌሊቱንም ጭምር ሳይነይት አብሮት እስካልዋለ ድረስ በዚህ ጾም አይፈርስም። ያልነጋ መስሎት ስሁር የበላ ሰው ኋላ ላይ መንጋቱን ቢያውቅም መጀመሪያ ጥንቃቄ ካደረገ፣ ላለመንጋቱ እርግጠኛ ከሆነ ወይም አብዛኛው ግምቱ አልነጋም የሚል ከነበረ ጾም አይፈርስም። ፀሐይ የጠለቀ መስሎት የበላ ሰውም መጀመሪያ የሚችለውን ያክል ጥንቃቄ አድርጎ አዛን የሰማ ፀሐይ የጠለቀ መስሎት ከሆነ፣ መሽቶ ከሆነ የተመገበው ቀሪውን ጊዜ ከምግብ መታቀብ እንጂ ጾሙ ፈርሷል ብሎ ሌላ ጊዜ ቀዷ ማውጣት አይወጅበትም። አላ አራጅሕ። እነዚህና መሰል የሆኑ የጾም ህግጋትን ልናውቅ ልንጠብቅ ይገባናል። አላህ ተባረከ ወተዓላ ረመዳንን በሰላም በዓፊያ በኢማን አግኝተው በአግባቡ ጾመው የረመዳንን በረከት ከሚያገኙ ባሮቹ ያድርገን። اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين وأن تغفر لنا وترحمنا، وإذا أردت بعبادك فتنة أن تقبضنا إليك غير مفتونين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم ألف بين قلوب المسلمين واجمع كلمتهم على الحق يا قوي يا متين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم أبرم لهذه الأمة أمر رشد يعز فيه أهل طاعتك ويهدى فيه أهل معصيتك. اللهم لا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم لا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. آمين. والحمد لله رب العالمين، وصلى الله وسلم وبارك على عبده